ቅዱስ አሐዱ አምላክ አሜን። በአብ ስም አምኜ አብን ወላዲ አስራጺ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ አምኜ ትምህርቴን እጀምራለሁ። ከዚህ በፊት ግን የዚህ የቅዱስ ሚካኤል ማህበርተኞች ጥሩ አድርገው መክረውናል፣ አስተምር እንደ ምክር ሀሳብ ያለ ስለሆነ በትንቢተ ኢሳይያስ ምዕራፍ 48 ተራ ቁጥር 20 ማለት ነው። በስልካችሁ መጽሐፍ ቅዱስ የምታገኙት እንደዚያ ነው። ይህ ቃል ምን ይላል? ከባቢሎን ውጡ ይላል። ከባቢሎን ውጡ፣ ለትጻኡ እምባቢሎን፣ ከባቢሎን ውጡ ይላል። እንግዲህ ይህ ነቢይ ኢሳይያስ የሚባለው ከነቢያት ሁሉ የሚለይ፣ ከአበይት ነቢያት ተብለው ከሚጠሩት ከአራቱ አበይት ነቢያት ዋነኛውና ደገኛው ነቢዩ ወይም ታላቁ ኢሳይያስ ነው ማለት ነው። እንግዲህ በእድሜ ሳይሆን ታላቅ የሆነበት ነገር ግን በጽሁፎቹ ታላቅ አድርገውታል ማለት ነው የቤተ ክርስቲያን ሊቃውንቶች። ስለዚህ የሚናገራቸውም ሁሉ ኃይለ ቃሎች እጅግ ታላላቅና ፍጹም ስለ ክርስቶስና ስለ እመቤታችን የሚያወሩ፣ ስለ ሐዲስ ኪዳን የጻፈ ነቢይ ነው ማለት ነው። ደረቅ ሐዲስ ማለት ፍጹም ስለ ክርስቶስና ስለ ሐዲስ ኪዳን የተነገረ ትንቢት ማለት ነው። ፍጹም ስለ ክርስቶስ የተነገረ ማለት ነው። ስለዚህ ብዙውን ጊዜ በሐዲስ ኪዳን የሚደረገው የሐዲስ ኪዳኑ የተጻፈበት፣ ብዙውን ጊዜ የተመዘገበበት መጽሐፍ ነው ማለት ነው። ስለዚህ ደገኛ ያደርጉታል ማለት ነው። ደገኛ ያደርጉታል። ስለዚህ ደገኛ ደረቅ ሐዲስ በመባል ይታወቃል ማለት ነው። ስለዚህ ከዚህ ከባቢሎን ውጡ ይላል። ከባቢሎን ውጡ ይላል። እንግዲህ ነቢያት እግዚአብሔር የነገራቸውን፣ እግዚአብሔር ተገልጾ ያስተማራቸውን፣ የመከራቸውን ለሕዝቡ ያስተላልፋሉ፣ መልእክት ያስተላልፋሉ ማለት ነው። እንግዲህ በራእይም ሊሆን ይችላል፣ ተገልጾም ሊሆን ይችላል። በልዩ ልዩ ምክንያት ለነቢያት ይገለጻል እግዚአብሔር። እንግዲህ እግዚአብሔር የሚገለጸው ለቅዱሳን ነቢያት በተለያየ በህልም ሊሆን ይችላል፣ ወይም በራእይ ሊሆን ይችላል፣ ወይም ደግሞ በአካል እነርሱ ማየት በሚችሉት፣ ለእነርሱ መስማት በሚችሉት መጠን ሊሆን ይችላል። እና እንደዚያ እየተገለጸ የነቢያት የሚነግራቸውን ያስተላልፉ ነበር ማለት። ከዚያም ነቢዩ ኢሳይያስ እንዲያ ነው ማለት ነው። ስለዚህ ከባቢሎን ውጡ ይላል። እንግዲህ እስራኤላውያን በምርኮ ባቢሎናውያን ወደ ባቢሎን፣ ፋርስ ባቢሎን ወርደው ነበረ ማለት ነው። ስለዚህ ዋናው እኔ እስራኤላውያን ከምርኮ መውረዳቸውን አይደለም ፈልገው፣ ከባቢሎን ውጡ የሚለውን ነው ማለት ነው። እንግዲህ እስራኤላውያን 70 ዘመን ከሚባለው ሶስት ጊዜ ነው የወረዱት። አንድ ጊዜ ጠቅልለው እስራኤላውያን ጠቅልለው አንዴ አላለቁም። ናቡከደነጾር ሳይነግስ ገና በአባቱ ሞግዚት ሆኖ፣ የአባቱን አልጋ ወራሽ ሆኖ በሚያስተዳድርበት ጊዜ አንድ ጊዜ በ605 ቅድመ ልደተ ክርስቶስ አካባቢ ገና አባቱ ሳይሞት ማለት ነው፣ የአባቱን ዙፋን ተቀብሎ ግን አልጋ ወራሽ ሆኖ በሚያስተዳድርበት ጊዜ ይዟቸው ወርዷል። ከዚያም ሲቀጥል ደግሞ አሁንም እሱ ንጉስ እንደሆነ ወዲያው እንደነገሰ አባቱ ሞቶ ከዚያም በኋላ ና አልጋውን ተረከብ ተብሎ ሄዶ መንግስቱን ተረክቦ እንደገና መጥቶ ደግሞ ይዟቸው ሄዷል። ስለዚህ እንዲያ እያደረገ እስራኤላውያንን ሶስት ጊዜ ወደ ፋርስ ባቢሎን አውርዷቸዋል ማለት ነው። እና በልዩ ልዩ እነ ዳንኤል፣ እነ ሰለስቱ ደቂቅ በመጀመሪያ ተማርከዋል። እነ ሕዝቅኤል በሶስተኛው፣ እንዲያ እያደረገ እስራኤላዊን ማርኳቸዋል ማለት ነው። እና ዋናው ምርኮውን ሳይሆን የምፈልገው ከዚህ ላይ ከባቢሎን መውጣት ምንድን ነው? ከባቢሎን ውጡ። እንግዲህ ከባቢሎን መውጣት ማለት ምንድን ማለት ነው ብለን ስናስበው፣ በእኛ ሕይወት ስናስበውና ስንመረምረው ባቢሎን ማለት ድብልቅልቅ ያለ ማለት ነው። ወይም የፈራረሰ ወይም ግራ የተጋባው ማለት ነው። ባቢሎን ማለት ድብልቅልቅ ያለ ማለት ነው። የተቀያየረ ማለት ነው። የተለዋወጠ። ስለዚህ የተለዋወጠ ባህሪ ካለን ከዚያ ሁሉ መውጣት ያስፈልጋል ማለት ነው። ስለዚህ እስራኤላውያን ብዙውን ጊዜ ለምርኮ የሚጋለጡት፣ ለምርኮ እንዲደረጉ ወይም ወደ ምርኮ እንዲሄዱ የሚዳርጋቸው ምክንያት አንዱ ምንድን ነው? ድብልቅልቅ ያለ ሕይወት ሲኖራቸው ወደ ምርኮ እግዚአብሔር ይሰዳቸዋል ማለት ነው። እግዚአብሔር ሊቀጣቸው የሚችለው በአላውያን ነገስታትና በአህዛብ ነገስታት በፋርስ በባቢሎን ጣዖት በሚያመልኩ ነገስታት ይቀጣቸዋል ማለት ነው። ምን ሲሆኑ ካለ ድብልቅልቅ ያለ ሕይወት ሲኖራቸው ማለት ነው። ድብልቅልቅ ያለ ሕይወት ሲኖራቸው አንድ ጊዜ እግዚአብሔር አምላኬ ብለው ወደ እግዚአብሔር ያመሰግናሉ። እግዚአብሔርን ጸንተው በቤተ መቅደሱ ዙሪያ ከበው ያመሰግናሉ። ከእርሱ ጉያ ሳይወጡ፣ ከእርሱ አብራክ፣ ከእርሱ ሕይወት ሳይለዩ እግዚአብሔርን ያመሰግናሉ ማለት ነው። ነገር ግን አንድ ጊዜ ደግሞ ጣዖት ሲያመልኩ እናገኛቸዋለን። አንድ ጊዜ ደግሞ ኃጢአት ሲሰሩ ሲበድሉ ክርስቶስን ማለት ክርስቶስ ምለው በሐዲስ ኪዳን ያለውን ነው። እግዚአብሔርን ሲበድሉ ምን ይሆናሉ? ድብልቅልቅ ያለ ሕይወት ይሆንባቸዋል ማለት ነው። አንድ ጊዜ እግዚአብሔርን፣ አንድ ጊዜ ጣዖቱን ሲያመልኩ ድብልቅልቅ ያለ ሕይወት ይሆንባቸዋል ማለት ነው። በዚህን ጊዜ እግዚአብሔር ሊቀጣቸውና ሊመክራቸው የሚያስፈልገው እግዚአብሔር የሚመክራቸው፣ የሚቀጣቸው፣ የሚገስጻቸው በአላውያን ወይም በፋርስ ባቢሎናውያን ንጉስታት ወይም ንጉሶች ማለት ነው። ስለዚህ ድብልቅልቅ ያለ ሕይወት ብዙን ጊዜ በእስራኤላውያን ይከሰት ነበረ። እግዚአብሔር ከግብፅ ከፈርዖን ባርነት ነፃ አውጥቶ ኤርትራን ከፍሎ አሻግሮ ነገር ግን ከመንገድ ጣዖት ማምለክ ጀመሩ ማለት ነው። ያኔ በአንድ ሆነው በሙሴ ቃል እየተናገሩ፣ በሙሴ ቃል እየተነፈሱ፣ በሙሴ ሕይወት እየተመሩ፣ በሙሴ መንገድ እየተጓዙ እግዚአብሔርን እያመሰገኑ የሚጓዙ የነበሩት ነገር ግን ከመንገድ ሙሴ አንድ ቀን ታቦተ እስራኤልን ለመቀበል ቢሄድ፣ ታቦተ ጽዮን ሊቀበል ደብረ ሲና ቢሄድ ህዝቡ ጣዖት ሲያመልኩ ቆዩ ማለት ነው። ድብልቅልቅ ያለ ሕይወት ማለት ይሄ ነው ማለት ነው። በአንድ ባለመጽናት፣ መከራን ባለመቻል፣ ባለመታገስ ማለት ነው። ስለዚህ መከራን ሁሉ ታግሶ ድብልቅልቅ ያለ ሕይወት መኖር ሳይሆን ነገር ግን በአንዱ በክርስቶስ ዓላማ ጸንቶ መኖር ለእኛ ታላቅ ነገር ነው ማለት ነው። ስለዚህ ከባቢሎናውያን ድብልቅልቅ ያለ ሕይወት ሁሉ መውጣት ያስፈልጋል ማለት ነው። መውጣት ያስፈልጋል። ዛሬ እኛም ማህበረሰባችን በሙሉ ድብልቅልቅ ያለ ሕይወት ነው ያለን ማለት ነው። ድብልቅልቅ ያለ ሕይወት አሁን በእኛ ዘንድ ስንመለከተው ብዙውን ጊዜ ባህላችን፣ ልዩ ልዩ አለባበሳችን፣ አበላላችን እንኳን ሳይቀር ቀይረን የተደበላለቀ ሕይወት አድርገነዋል ማለት ነው። የተደበላለቀ ሕይወት አድርገነዋል። ቅድም አባታችን መምህራችን ያነሷቸው ሰለስቱ ደቂቅ አንስተዋል። እነርሱ በእሳት የተፈተኑ ናቸው እና እነሱ ከእስራኤላውያን ምርኮ ተማርከው ነገር ግን በናቡከደነጾር ዘመን በሚኖሩበት ዘመን ዳንኤልም አብሮ አራቱ ወጣቶች አራቱ ጎረምሶች በሚባሉት ዳንኤል ወይም ሰለስቱ ደቂቅ አብረው በነበሩበት ጊዜ ነገር ግን በቤተ መንግስት ሕይወታቸውን አደላድለው በቤተ መንግስት የሚኖሩ በቤተ መንግስት በናቡከደነጾር ዘንድ ተፈልገው ተመልምለው በቤተ መንግስት የሚኖሩ ከሚበላው እየበሉ ከሚጠጣው እየጠጡ የሚኖሩ ሰዎች ናቸው ማለት ነው። ነገር ግን ናቡከደነጾር ሲመለምላቸው ከስድስት አይነት መልምሏቸዋል ማለት ነው። እስከ ስድስት አይነት መስፈርት አውጥቶላቸው ነበረ። ይህንን የሚያደርግ ምንድን ነው? ለንግስናው ምክር እንዲመክሩት፣ እንዲያግዙት፣ ትርጉም እንዲተረጉሙለት፣ ህልም ሲያልም ህልም እንዲፈቱለት፣ ምታተኞች እንደዚህ እንደዚህ ያደረጉትን በፋርስ በባቢሎን ታላቅ ትምህርት ቤት በነበረው በዚያ ሰብስቦ እያስተማረ ወደፊት ጥበብ እንዲያግዙት፣ በጥበብ እንዲረዱት፣ በፍልስፍና እንዲያግዙት፣ መንግስቱ በፍልስፍና ዓለም እንዲቀላቀልለትና እንዲቀላጠፍለት ሲል ከእስራኤል አስመልምሏቸው ነበረ ማለት ነው። ነገር ግን ንጉሱ ከሚበላው እየበሉ እንዲበሉ ቢታዘዙም ከሚጠጣው እንዲጠጡ ቢታዘዙም ነገር ግን እነርሱ ፍላጎታቸውም አይደለም ነበር ለመብላት ለመጠጣት አይደለም። እስራኤላውያን ወደ እነርሱ ከእርሱ እነርሱ ጋራ ወደ ባቢሎን የወረዱት ምርኮኞቹ በሙሉ በስቃይ ናቸው ማለት ነው። ስቃይ በችግር ናቸው። እግዚአብሔር ልጅ መሆን ያረጋግጣል ማለት ነው። ስለዚህ እነርሱ የሌሎች ስደተኞች ምርኮዎች በክፋት ወይም በተንኮል ተይዘው በስቃይ በባርነት እየተሰቃዩ ያሉ፣ ነገር ግን እነርሱ ነፃ ስለሆኑ በቤተ መንግስት ስለሚመላለሱ እነርሱ በቤተ መንግስት ሕይወት ስለሚኖሩ ነገር ግን ወንድሞቻቸውን ዘመዶቻቸውን ቤተ መቅደሳቸውን መርሳት አልነበረባቸውም ማለት ነው።
ስለዚህ ናቡከደነጾር ምንድን ያደርግ ነበረ? ይህን ታሪክ ላነሳበት የፈለኩኝ ባህል ከሚለው ቅድም ካነሱት ላይ ለማለት ፈልጌ ነው። እና ናቡከደነጾር በመጀመሪያ አንደኛ በድሎት፣ በመልካም አስተሳሰብ፣ በመልካም ሕይወት ሲያኖራቸው ናቡከደነጾር ጣዖት አምላኪ ነው። ስለዚህ በጣዖት የሚኖር ሰው ነው። እግዚአብሔርን የማያውቅ ሰው ነው። የሚያመልኩት ጣዖት ነው። ስለዚህ በዚያ ባህል ስቦ በፍቅር ወይም በገንዘብ አታሎ እነርሱን የእስራኤላውያን መከራ ማስረሳት ማለት ነው። እነርሱን በተለያየ ጥቅማ ጥቅም ደልሎ በእርሱ ሕይወት ይስባል። ከዚህ ሲቀጥል ደግሞ በባህል በሃይማኖት ይቀይርና ለእርሱ አድርጎ ያኖራል ማለት ነው። ሲቀጥል እስራኤላውያን ደግሞ የእነሱ ዘሮች እነ ዳንኤል እነ ሰለስቱ ደቂቅ ከዚያ ከናቡከደነጾር ጋር ካሉ፣ ስለዚህ እነ ዳንኤል እነ ሰለስቱ ደቂቅ ከተናገሩለት እስራኤላውያን ደግሞ አያምፁም። ምክንያቱም የኞችም ከቤተ መንግስት ገብተው አብረው ይፈርዳሉ ብለው እንዲጸኑለት ማለት ነው። መንግስቱ እንዳይዛባበት፣ መንግስቱ እንዳይናወጽበት ለዚህ ሁሉ ሰበብ ፈልጎ ነው ማለት ነው። ስለዚህ ወደዚያ ወደ ትምህርት ቤቱ ሲያስገባቸውም ስማቸውን ቀይሮ ነው ማለት ነው። ስማቸውን ቀይሮ ዳንኤል ብንል ብልጣሶር ብሎ የጣዖት መስፍን የጣዖት ገዢ ማለት ነው ብልጣሶር ማለት። ስለዚህ ስማቸውን ሁሉ ቀይሮ በመጀመሪያ የተጠቀመው ስማቸውን መቀየር ነው። እሱ አህዛባዊ ስለሆነ ስማቸውን መቀየር ነው ማለት። መጀመሪያ ስማቸውን ቀየረ። ከዚያም በኋላ ባህላቸውን ይቀይራል፣ ያደባልቃል ማለት ነው። ከዚያም በኋላ በልዩ ልዩ ጥቅማ ጥቅም ይደልላቸዋል ማለት ነው። ከዚያም በኋላ ባህላቸውን ሁሉ ይቀይራል፣ ያደበላልቅና ከዚያም በኋላ የእርሱ ሰራተኞች ሁሌም አድርጎ ይኖራል ማለት ነው። ስለዚህ ነገር ግን እነርሱ ግን እንደዚህ አይደሉም። ባህላቸውን ሊቀይሩ ቀርቶ እንኳን ያመጣውን ሊበሉ ቀርቶ መብላት አልፈለጉም። ምክንያቱም ቅድሚያ እንደነገሯችሁ ወንድሞቻቸው እየተሰቃዩ በምርኮ በስቃይ እያሉ፣ ነገር ግን እነርሱ በቤተ መንግስት ውስጥ ስለሚኖሩ የወንድሞቻቸውን መከራ መርሳት የለባቸውም። ምክንያቱም የእግዚአብሔር ሰዎች ናቸው ማለት ነው። የእግዚአብሔር ሰዎች ናቸው። በቤተ መንግስት መሆን ማለት ችግረኞቹን አለማሰብ ማለት አይደለም። ችግረኞቹን መዘንጋት ማለት አይደለም። በቤተ መንግስት ውስጥ ሆኖ ችግረኞችን ማሰብ የእግዚአብሔር ሰውነት መገለጫ ነው ማለት ነው። ስለዚህ በአንድ በዩኒቨርሲቲ የሚማር ሰው ማለት ድንቁርና ያለውን ሰው አለማወቅ አይደለም፣ አለማወቅ አይደለም። በዩኒቨርሲቲ ውስጥ እየኖረ በዩኒቨርሲቲ ውስጥ እየተማረ ነገር ግን ድንቁርና ያላቸውም ሰዎች ባለማወቅ ውስጥ ያሉ ሰዎች እንዳሉ ማሰብ መገንዘብ መቻል ነው እንጂ። ስለዚህ ይህ ያስፈልጋል ማለት ነው። ነገር ግን ባህላቸውን ጠበቁ። ባህላቸውን ሃይማኖታቸውን ጠብቀው እየጸለዩ የሚበላውን ሳይበሉ ነገር ግን ከሚበሉት ይልቅ ሳይበሉ ጸንተው ምነዋል ከሚበሉት አምረው ደምቀው ታይተዋል ማለት ነው። ደምቀው ታይተዋል ማለት ነው። ስለዚህ በሃይማኖት የማይመስሉን ከሆነ በባህላችን መቀየር ሁሉ በያለንበት አሁን ብዙ ብዙ ልዩ ልዩ ከዳንኤል የተረፈ ወይም ከሰለስቱ ደቂቅ የተረፈ መከራ ጭንቅ ላይ ደርስብን ይችላል። እነርሱ በቤተ መንግስት እየኖሩ ብዙ ምክንያት አላቸው። አለመጾም ይችላሉ። ከንጉሱ ጋር አለመጋፈጥ ይችላሉ። በንጉሱ ዘንድ ተሰሚ ናቸው። ነገር ግን ይህ ሁሉ መከራ እያለባቸው ነገር ግን ከንጉሱ ውጭ ሆነው ምንም ሳያቆሙ በንጉሱ ውስጥ ሆነው ነገር ግን ሃይማኖታቸውን ገልጸው ኋላም ከእሳት እስኪወረወሩ ደርሰው ከመከራው ደግሞ እግዚአብሔር ታደጋቸው ማለት ነው። ከመከራው እግዚአብሔር ታደጋቸው። ስለዚህ ሕይወታቸው ራሱ ድብልቅልቅ ያለ አይደለም ማለት ነው። ስለዚህ እኛ ደግሞ በያለንበት መከራው ሁሉ ቢደርስብን ፈተናው